ስርጭቱ ጋር ዮሐንስ ገብረ እግዚአብሔር ነኝ። ሰላም ጤና ስጥልን ውድ አድማጮች፣ የዛሬ አርብ ሐምሌ 29 ቀን 2014 ዓ ም ስርጭታችን ተጀምሯል። ከዓለም ዜና ቀጥሎ በሚቀርበው የዜና መጽሔት ዝግጅታችን አራት ርዕሰ ጉዳዮች ይዘን ቀርበናል። በጉጂ ዞን ስላለው ረሃብ፣ በቤንሻንጉል ጉሙዝ የደረሰ የመሠረተ ልማት ውድመት፣ የጉራጌ ዞንና አዲስ መዋቅር፣ የታላቁ ህዳሴ ግድብን አስመልክቶ የአውሮፓ ህብረትና የሶማሊያ መንግሥት ለግብፅ መወገናቸውን፣ የኢትዮጵያ ውሃ ጉዳዮች መማክርት መቃወማቸውን የሚገልጹ ናቸው። በዚሁ ቅደም ተከተል ይደመጣሉ። ለወጣቶችና የማኅበራዊ መገናኛ ዘዴዎችም ሳምንታዊ ዝግጅቶቻችን ናቸው። ሰዓታቸውን ጠብቀው ይቀርባሉ። ሂሩት መለሰ የመራችውን የቀጣይ እሁድ የንዋይ ዝግጅት ቅምሻም ይኖረናል። ለአንድ ሰዓት የሚዘልቀው ዝግጅታችን ወይም ስርጭታችን በራዲዮ በ17800 ኪሎ ሄርዝ በ16 ሜትር ባንድ እና በ15275 ኪሎ ሄርዝ በ19 ሜትር ባንድ ይደመጣል። በሳተላይት በድር 4 በ12111 ሜጋ ሄርዝ horizontal DW 2፣ በዩቴልሳት 8 WB በ11137 ሜጋሄርዝ horizontal DW 2፣ በሆትበርድ 13 B በ11727 ሜጋሄርዝ vertical DW 08፣ በ SES 5 በ12034 ሜጋሄርዝ horizontal DW 08 ላይ እንገኛለን። ከዚህ በተጨማሪ በኢንተርኔት DW Amharic በተባለው application ወይም ደግሞ በፌስቡክ ገጻችን DW Amharic ላይ ስርጭቱ በቀጥታ ማድመጥ፣ አስተያየትን መስጠት ትችላላችሁ። አሁን ለዓለም ዜና መስመሩን ለእሸቴ በቀለ ለቃለው።
የDW ዜና።
በመጀመሪያም ዋና ዋና ዜና። በኢትዮጵያ ፌዴራል መንግስትና ትግራይን በሚመራው ህዝባዊ ወያነ ሓርነት ትግራይ መካከል ይደረጋል ተብሎ ለሚጠበቀው ድርድር በመካከላቸው የመተማመን መጥፋት መሰናክል እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔተ ቬበር ተናገሩ። ከሶማሊያ ድንበር ተሻግሮ በኢትዮጵያ ጥቃት የፈጸመው አልሸባብ ከ800 በላይ ታጣቂዎች መገደላቸውን የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ኡመር አስታወቁ። የደቡብ ሱዳን ፕሬዚዳንት ሳልቫ ኪር ሚያርዲትና የአገሪቱን ቀውስ ለማብቃት የሰላም ስምምነት የተፈራረሙ ኃይሎች ስልጣናቸውን ለተጨማሪ 24 ወራት አራዘሙ። በሱዳን ዳርፉር ግዛት አንድ ታጣቂ ቡድን በፈጸመው የደፈጣ ጥቃት አምስት የጸጥታ አስከባሪዎች መገደላቸውን የአገሪቱ ፖሊስ አስታወቀ። ቻይና ናንሲ ፔሎሲ በታይዋን ባደረጉት ጉብኝት ሰበብ የከባቢ አየር ለውጥና የአደንዛዥ እጽ ቁጥጥርን ጨምሮ ከአሜሪካ ጋር በተለያዩ ጉዳዮች ላይ የነበራትን ትብብር አቋረጠች። ዜናው በዝርዝር። በኢትዮጵያ ፌዴራል መንግስትና ትግራይን በሚመራው ህዝባዊ ወያነ ሓርነት ትግራይ መካከል ይደረጋል ተብሎ ለሚጠበቀው ድርድር በመካከላቸው የመተማመን መጥፋት መሰናክል እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔተ ቬበር ተናገሩ። በአፍሪካ ቀንድ የአሜሪካ ልዩ ልዑክ ከሆኑት ማይክ ሃመር ጋር ወደ አዲስ አበባና መቀለ ተጉዘው ከባለስልጣናት ጋር የተነጋገሩት ቬበር በትግራይ የተቋረጡ መሰረታዊ አገልግሎቶችን መልሶ ማስጀመር በሁለቱ ወገኖች መካከል ለሚደረግ ድርድር ቁልፍ ሚና እንደሚጫወት ለዶይቼ ቬለ አስረድተዋል። ልዩ ልዑኳ ባለፈው ሳምንት በአዲስ አበባ በነበራቸው ቆይታ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን አግኝተው ከተነጋገሩባቸው ጉዳዮች መካከል ይኸው የድርድር ጉዳይ አንዱ ነበር። የአፍሪካ ህብረት የኢትዮጵያ ፌዴራል መንግስትና የትግራይ ክልልን የሚመራው ህወሀትን ለማደራደር የሚያደርገውን ጥረት ለመደገፍ ወደ መቀሌ የተጓዙት ቬበር የትግራይ ክልል ፕሬዚደንት ደብረጽዮን ገብረ ሚካኤልን ጨምሮ ከከፍተኛ ባለስልጣናት ተነጋግረዋል። የኢትዮጵያ ፌዴራል መንግስትና ህወሀት ደም አፋሳሹን ጦርነት በድርድር ለመቋጨት ዝግጁ መሆናቸውን በየፊናቸው ቢያስታውቁም አኔታ ቬበር እንዳሉት ግን የእምነት እጦት ፈተና ሆኗል።
I think the main obstacle is the lack of trust. And I think both sides are clear about that they need to have more confidence in the other side, that both sides are negotiating in good faith.
ዋነኛው መሰናክል የእምነት እጦት ነው ብዬ አስባለሁ። አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርገዋል።
And I think this is where President Obasanjo will build on this confidence that is required for the two sides not just to announce, but also to then come for the negotiation.
ሁለቱ ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገውን መተማመን የአፍሪቃ ህብረት ልዩ ልዑክ ፕሬዚዳንት ኦባሳንጆ ያጠናክራሉ ብዬ ተስፋ አደርጋለሁ።
So my understanding right now is the government has assured that they have no further preconditions.
የፌዴራል መንግስት ተጨማሪ ቅድመ ሁኔታዎች እንደሌሉት አረጋግጧል።
My understanding from our visit to Mekelle was that also for TPLF, if there is a signal from the government on resumption of services, that if this signal is provided, if there is a beginning of the resumption of services, that they are ready to sit with the government side at the table and negotiate.
ከመንግስት በኩል የተቋረጡ መሰረታዊ አገልግሎቶችን መልሶ ለማስጀመር ምልክት ከሰጠ ወይም ካስጀመረ ህወሓት በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን በመቀሌ ጉብኝታችን ተረድቻለሁ።
የትግራይ ክልል ፕሬዝደንት ደብረጽዮን ገብረ ሚካኤል የተቋረጡ አገልግሎቶችን ስራ ለማስጀመር ወደ ክልሉ ለሚያቀኑ ባለሙያዎች የደህንነት ማረጋገጫ የሚሰጥ ደብዳቤ ለፌዴራል መንግስት መላካቸውን ወደ መቀለ ያቀኑት የአሜሪካና የአውሮፓ ህብረት ልዩ ልዑካን በጥምረት ባለፈው ሐምሌ 26 ባወጡት መግለጫ አስታውቀዋል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ጸጥታ አማካሪ አቶ ሬድዋን ሁሴን ትላንት ሐሙስ መንግስታቸው በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን መልሶ ስራ ለማስጀመር ያለውን ቁርጠኝነት በተደጋጋሚ ማረጋገጡን ገልጸዋል። የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔተ ቬበር የተቋረጡ መሰረታዊ ግልጋሎቶች በጥቂት ቀናት ውስጥ ስራ ይጀምራሉ የሚል ተስፋ እንዳላቸው ለዶይቼ ቬለ ተናግረዋል።
What we are hoping for that it can happen now, basically, very soon, because it's about the starting of resumption of services that we are looking at right now.
እኛ አሁን እጅግ በቅርቡ ተግባራዊ ይሆናል ብለን ተስፋ እናደርጋለን። መሰረታዊ አገልግሎቶች ስራ የሚጀምሩበትን መጀመራቸውን እየተጠባበቅን ነው።
I didn't hear from Addis or from Mekelle if there was progress on the resumption, but I'm very much hopeful that, of course, this can take place, this can happen any day now.
በዚህ ረገድ ከአዲስ አበባም ሆነ ከመቀሌ የተቀየረ ነገር ካለ አልሰማሁም። ነገር ግን ይህ በማንኛውም ቀን ተግባራዊ ይሆናል ብዬ እጅግ ተስፋ አደርጋለሁ።
አኔተ ቬበርና አብረዋቸው ወደ መቀለ አቅንተው የተመለሱት የአሜሪካ ልዩ ልዑክ ማይክ ሀመር በጥምረት ያወጡት መግለጫ የኢትዮጵያ መንግስትን አበሳጭቷል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ጸጥታ አማካሪ ሬድዋን ሁሴን ልዩ ልዑካኑ ህወሀት በማያሻማ መልኩ ለሰላም ድርድር ቁርጠኛ እንዲሆን ግፊት ማድረግ አልቻሉም ሲሉ ተችተዋል። ልዩ ልዑካኑ ህወሀትን ማስደሰትና ቅድመ ሁኔታዎቹን ማሟላት ላይ እንዳተኮሩ የጠቀሱት ሬድዋን ብቸኛው የግንኙነት መንገድ የአፍሪካ ህብረት እንደሆነ ጽፈዋል። ከሶማሊያ ድንበር ተሻግሮ በኢትዮጵያ ጥቃት የፈጸመው አልሸባብ ከ800 በላይ ታጣቂዎች መገደላቸውን የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ኡመር አስታወቁ። ፕሬዚዳንቱ በዛሬው ዕለት በተረጋገጠ የትዊተር ገጻቸው እንዳሰፈሩት ከ100 በላይ የታጣቂ ቡድኑ አባላት በቁጥጥር ስር ውለዋል። ባለፈው ሐምሌ 13 ጥቃት የጀመረው አልሸባብ በሶማሌ ክልል በሚገኘው የአፍዴር ዞን በኩል ወደ ኢትዮጵያ ድንበር ዘልቆ ገብቶ ነበር። ከ10 ቀናት በኋላ በአልሸባብና በሶማሌ ክልል ልዩ ኃይል መካከል ሁለተኛ ዙር ከባድ ውጊያ ተደርጓል። የኢትዮጵያ ጦር በበኩሉ በአየር ኃይል በተደገፈ ድብደባ ሶስት ከፍተኛ የአልሸባብ አመራሮችን ገደልኩ ብሎ ነበር። የአመራሮቹ ግድያ እስካሁን በገለልተኛ ወገን አልተረጋገጠም። በዛሬው ዕለት በውጊያው የተማረኩ ታጣቂዎችን ፎቶግራፍ አስደግፈው የሶማሌ ክልል ፕሬዚደንት በጻፉ መልእክት የአልሸባብ ጥቃት በሽንፈት መጠናቀቁን ገልጸዋል። ሙስጠፌ አልሸባብ ዳግም ወደ ድንበር እንዳይጠጋ የማረጋገጥ ስራ እየተከናወነ እንደሚገኝም ገልጸዋል። ይህ ዶይቼ ቬለ ነው። የደቡብ ሱዳን ፕሬዝደንት ሳልቫኪር ሚያርዲትና የአገሪቱን ቀውስ ለማብቃት የሰላም ስምምነት የተፈራረሙ ኃይሎች ስልጣናቸውን ለተጨማሪ 24 ወራት አራዘሙ። ፕሬዝዳንቱ ትላንት ሐሙስ ለአገራቸው ሕዝብ ባደረጉት ንግግር የሽግግር ጊዜውን ያራዘምነው ለረዥም ጊዜ ስልጣን ላይ መቆየት በመፈለጌ ሳይሆን ለምርጫ ልናጣድፋችሁ ስለማንሻ ነው ብለዋል። ለሁለት የተከፈለውን የሱዳን ሕዝቦች ነፃ አውጪ ንቅናቄን በተናጠል ወክለው ፕሬዝዳንቱ ሳልቫኪር ሚያርዲትና ተቀዳሚ ምክትል ፕሬዝዳንቱ ሪየክ ማቻር በአገሪቱ ምርጫ ለማካሄድና የተዘጋጀውን ፍኖተ ካርታ እንደዚሁም የመንግስቱን ስልጣን ለተጨማሪ 24 ወራት የሚያራዝመውን ሰነድ ፈርመዋል። የሱዳን ተቃዋሚዎችን ጥምረት በመወከል ሰነዱን የፈረሙት ደግሞ ጋብርኤል ቻንግሰን ቻንግ ናቸው። ኪር እንዳሉት በደቡብ ሱዳን ከ24 ወራት በኋላ ይካሄዳል ተብሎ ከሚጠበቀው ምርጫ በፊት ወጥ ጦር የማቋቋምና ህገ መንግስት የመቅረጽ ስራዎች ይከናወናሉ። ከዚህ ቀደም ኪርና ማቻር የገቡትን ውል ያልፈረሙ ተቃዋሚዎችም የሰላም ሂደቱን እንዲቀላቀሉ ፕሬዚዳንቱ በጁባ ባሰሙ ንግግር ጥሪ አቅርበዋል። ሬክ ማቻር በበኩላቸው የሽግግር ጊዜው የተራዘመው ተግባራዊነቱ የዘገየውን የሰላም ስምምነት ሀቀኛ በሆነ መንገድ ገቢራዊ ለማድረግ መሆኑን ጠቁመዋል። ፕሬዚዳንት ሳልቫኪር የፖለቲካ ፓርቲዎች የሚወዳደሩበትን ምቹ ሁኔታ ለመፍጠር የፖለቲካ ምህዳሩን ለዜጎች ነፃ እንዲያደርጉ አንዴ ተቃዋሚ ሌላ ጊዜ ባለስልጣን ሲሆኑ የታዩት ማቻር አሳስበዋል። ደቡብ ሱዳን ከ9 ዓመታት ገደማ በፊት ወደ ለየለት ቀውስ የገባችው በኪርና በማቻር መካከል በተፈጠረ ፖለቲካዊ መቃቃር ነበር። ታማኝ ወታደሮቻቸው በገጠሙት ውጊያ በ10 ሺዎች የሚቆጠሩ ደቡብ ሱዳናውያን ሲገደሉ ከ2 ሚሊዮን በላይ እንደተፈናቀሉ የተባበሩት መንግስታት ድርጅት መረጃ ይጠቁማል። በሱዳን ዳርፉር ግዛት አንድ ታጣቂ ቡድን በፈጸመው የደፈጣ ጥቃት አምስት የጸጥታ አስከባሪዎች መገደላቸውን የአገሪቱ ፖሊስ አስታወቀ። ጥቃቱ በማዕከላዊ ዳርፉር የተፈጸመው ትላንት ሐሙስ የሱዳን ጦር ፖሊስና ፈጥኖ ደራሽን ባካተተ ጥምር የጸጥታ ኃይል ጥበቃ ላይ ነው። የሉቴናንት ማዕረግ የነበራቸው የፖሊስ መኮንንን ጨምሮ አምስት የጸጥታ አስከባሪዎች መገደላቸውን የሱዳን ፖሊስ ባወጣው መግለጫ አስታውቋል። ሉቴናንት ጀነራል አብዱል ፋታህ አልቡርሃን የሚመሩት ወታደራዊ ኃይል ባለፈው ጥቅምት መፈንቅለ መንግስት ፈጽሞ ስልጣን ከጠቀለለ ወዲህ ሱዳን መረጋጋት ርቋታል። ከመፈንቅለ መንግስቱ በኋላ ምዕራባዊ ዳርፉር የሰላማዊ ሰዎች ሕይወት የቀጠፈ ሁከት በርትቶበታል። ባለፈው ሰኔ በአረቦችና አረብ ባልሆኑ ጎሳዎች መካከል በተቀሰቀሰ ግጭት ከ125 በላይ ሰዎች ተገለው ነበር። ባለፈው ሰኞ ሄሜቲ በሚል ቅጽል ስማቸው የሚታወቁት መሐመድ ሐምዳን ዳጋሎ የጥቅምቱ መፈንቅለ መንግስት ለውጥ ማምጣት እንደተሳነው በይፋ አምነዋል። እስራኤል በጋዛ በፈጸመችው ድብደባ አራት ሰዎች ሲገደሉ 15 ሰዎች መቁሰላቸውን የፍልስጤም የጤና ሚኒስቴር አስታወቀ። ዛሬ አርብ በተፈጸመው የአየር ድብደባ ከተገደሉት መካከል አንዲት የ5 ዓመት አዳጊና ታይሲር አልጃብሪ የተባሉ የታጣቂ ቡድን አዛዥ ይገኙበታል። ታይሲር አልጃብሪ እስላማዊ ጂሃድ የተባለው ታጣቂ ቡድን ወታደራዊ ክንፍ የሆነው አልቁድስ ብርጌድ አዛዥ ናቸው። በዌስት ባንክ ሌላ አንድ ከፍተኛ የእስላማዊ ጂሃድ ታጣቂ ቡድን አዛዥ በቁጥጥር ስር ከዋሉ በኋላ ውጥረት ነግሶ ነበር። እስራኤል እስላማዊ ጂሃድ የተባለው ታጣቂ ቡድን ላይ ማነጣጠሯን ገልጻለች። ውጥረቱ ግን በጋዛ ሌላ ጦርነት እንዳይቀሰቅስ አስግቷል። ቻይና ናንሲ ፔሎሲ በታይዋን ባደረጉት ጉብኝት ሰበብ የከባቢ አየር ለውጥና የአደንዛዥ እጽ ቁጥጥርን ጨምሮ ከአሜሪካ ጋር በተለያዩ ጉዳዮች ላይ የነበራትን ትብብር አቋረጠች። የ82 ዓመቷ የአሜሪካ ምክር ቤት አፈ ጉባኤ በታይዋን ባደረጉት ጉብኝት በቻይና የውስጥ ጉዳይ ጉዳት አድርሰዋል፣ የአገሪቱን ሉዓላዊነትና የድንበር አንድነት ጥሰዋል በሚል ማዕቀብ እንደሚጣልባቸው የቻይና ውጭ ጉዳይ ሚኒስቴር አስታውቋል። ቻይና ከአፈ ጉባኤዋ ጉብኝት በኋላ ታይዋንን ከባ ከባድ የጦር ልምምድ በማድረግ ላይ ትገኛለች። ወታደራዊ ልምምዱ መደበኛ ሚሳይሎች መተኮስን ያካተተ ነው። የፕሬዝዳንት ሺ ጂንፒንግ መንግስት እንዳለው የጦር ልምምዱ እስከ መጪው እሁድ እኩለ ቀን ይቀጥላል። አሜሪካና ምዕራባውያን አጋሮቿ የጦር ልምምዱን ተቃውመዋል። የከባቢ አየር ለውጥ ለመግታት የሚደረገውን ጥረት ጨምሮ ቻይናና አሜሪካ ስምምነት በተፈራረሙባቸው በርካታ ጉዳዮች ላይ የሚደረጉ ውይይቶችና ትብብሮችን መሰረዙን የቻይና ውጭ ጉዳይ ሚኒስቴር ዛሬ አርብ አስታውቋል። የቻይና ኮሚኒስት ፓርቲ በበኩሉ እንዳለው የውጥረቱ መነሾ የሆኑት ናንሲ ፔሎሲና የቅርብ ቤተሰቦቻቸው ማዕቀብ ይጣልባቸዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጠብ ጫሪ ያሏቸው የቻይና እርምጃዎች ውጥረቱን እንደሚያባብሱ ገልጸዋል። የአፈ ጉባኤዋ ጉብኝት ሰላማዊ ነበር ያሉት ብሊንከን ለዚህ የተጋነነ ያልተመጣጠነና እየበረታ ለሚሄድ ወታደራዊ ምላሽ ምንም አሳማኝ ምክንያት የለም ሲሉ ቻይናን ተችተዋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በኢትዮጵያ ፌዴራል መንግስትና ትግራይን በሚመራው ህዝባዊ ወያነ ሓርነት ትግራይ መካከል ይደረጋል ተብሎ ለሚጠበቀው ድርድር በመካከላቸው የመተማመን መጥፋት መሰናክል እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔተ ቬበር ተናገሩ። ከሶማሊያ ድንበር ተሻግሮ በኢትዮጵያ ጥቃት የፈጸመው አልሸባብ ከ800 በላይ ታጣቂዎች መገደላቸውን የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ ኡመር አስታወቁ። በሱዳን ዳርፉር ግዛት አንድ ታጣቂ ቡድን በፈጸመው የደፈጣ ጥቃት አምስት የጸጥታ አስከባሪዎች መገደላቸውን የአገሪቱ ፖሊስ ገለጸ። የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ሚያርዲትና የአገሪቱን ቀውስ ለማብቃት የሰላም ስምምነት የተፈራረሙ ኃይሎች ስልጣናቸውን ለተጨማሪ 24 ወራት አራዘሙ። ቻይና ናንሲ ፔሎሲ በታይዋን ባደረጉት ጉብኝት ሰበብ የከባቢ አየር ለውጥና የአደንዛዥ እጽ ቁጥጥርን ጨምሮ ከአሜሪካ ጋር በተለያዩ ጉዳዮች ላይ የነበራትን ትብብር አቋረጠች። ዜናው በዚያው አበቃ። ጤና ይስጥልኝ።
ለዓለም ዜናው እሸቴ በቀለን አመሰግናለሁ።
የዜና መጽሔት።
በጉጂ ዞን የተባባሰው ረሃብ ይላል የመጀመሪያው ዘገባችን። በኦሮሚያ ክልል ጉጂ ዞን ከ600 ሺህ በላይ ዜጎች ለከፋ ረሃብ እየተዳረጉ በመሆኑ አስቸኳይ የምግብ እርዳታ እንደሚሹ የአካባቢው ባለሥልጣናት ለዶይቼ ቬለ ተናገሩ። በዞኑ ያለው የድርቅ መበርታትና የተዳከመው የጸጥታ ሁኔታ ነዋሪዎችን በማፈናቀል ችግሩን አስከፊ አድርጎታል ነው የተባለው። በዞኑ ሊበንና ሰባቦሩ ወረዳዎች በረሃብ ምክንያት የሞቱ ሰዎች ስለመኖራቸው ግን ባለሥልጣናቱ ማረጋገጫ አልሰጡም። ስዩም ጌቱ ከአዲስ አበባ ዝርዝሩን ልኮልናል።
በጉጂ ዞን በዘንድሮ ዓመት በጸጥታ ችግርና በድርቅ መስፋፋት ሰበብ ክፉኛ ከተጎዱ ወረዳዎች አንደኛው የሊበን ወረዳ ነው። የሶማሌ ክልልና ቦረና ዞንን በሚያዋስነው በዚህ ወረዳ ባጋጠሙ አለመረጋጋት በመቶ ሺዎች የሚቆጠሩ ዜጎች ተፈናቅለው የተለያዩ የመከራ ወራትን አሳልፈዋል። በዚህ ወረዳ በዓመቱ ከተዘራ ምርት እንኳን በዝናብ እጥረት ምክንያት 80% ገደማ የተዘራ እህል በዚያው መጥፋቱን የወረዳው ግብርና ጽሕፈት ቤት መረጃ ያሳያል። አቶ ጉዮ ሶራ የወረዳዋ ግብርና ጽሕፈት ቤት ኃላፊ ናቸው።
Rakkoon ammaa ta'an rakkoon cimaan ni miidhama uummata keenya kana Mudatee jira.
ህብረተሰባችን በእውነት አስከፊ ችግር ውስጥ ነው ያለው። አንደኛው ችግራችን የሰላም እጦት ሲሆን፣ ሌላኛው ደግሞ አይተነው የማናውቅ ድርቅ ነው። በዚህ በሊበን ወረዳ እኮ በትንሽ ግምት 30 ሺህ የሚጠጋ ከብቶች በድርቅ ምክንያት አልቀዋል። በወረዳው ካሉት 12 ቀበሌያት ደግሞ ከሶስቱ ውጪ ሌላው አስቸጋሪ የጸጥታና ድርቅ ችግር ስለነበረ በቀላል ቁጥር የማይገመት ህዝብ ድጋፍ ይፈልጋል። ችግሩን እንዲብስ የሚያደርገው ደግሞ አሁንም ዝናብ ስላልዘነበ እንዲሁም በቀጣይ ወራት ይዘንባል ተብሎ ቢጠበቅም እንኳን የጸጥታ ችግር ያለባቸው አካባቢዎች እንደመኖራቸው አርሶ አደሩን ወደ ማምረት ስራ መመለስ ፈታኝ ነው። ዘር እንኳን እጁ ላይ ያዘጋጀ አርሶ አደር እኮ የለም። ዘርም እንደምንም ማቅረብ ቢቻል ከብቶቻቸው በሙሉ ስላለቁ በምን ያርሳሉ የሚልም ሌላው ራስ ምታት ነው።
Haalli uummata baay'ee ulfaataadha.
በጉጂ ዞን ከሚገኙ 9 ወረዳዎች ውስጥ ሰባቱ ቆላማ የአየር ጠባይ ያላቸው ናቸው። ዘንድሮ በዚህ ዞን በተንሰራፋው ድርቅ እስካሁንም ዝናብ ባለመጣሉ 383 ሺህ ገደማ ህዝብ ለከፋ የረሃብ አደጋ መዳረጋቸውን የዞኑ አደጋ ስጋት ስራ አመራር ቡሳ ጎኖፋ ጽሕፈት ቤት መረጃ ያመለክታል። የጽሕፈት ቤቱ ኃላፊ ሊበን ደበሶ ለዶይቼ ቬለ እንደገለጹትም በዞኑ ባጋጠመው የጸጥታ ችግር ምክንያት እንኳን ከ250 ሺህ በላይ ህዝብ እስካሁንም ተፈናቅለው ይገኛሉ።
Waliigalatti namni gargaaramtooti aanaalee sagalan
በአጠቃላይ ከ9 ወረዳዎች የተውጣጡና ተፈናቅለው እርዳታ የሚሹ ሰዎች ቁጥር ከ634 ሺህ ይበልጣሉ። ይህ አሃዝ ከዚህ በፊትም ከነበረው እየበዛ ነው የመጣው። ያለውን ችግር አጥንተን ከአቅማችን በላይ በመሆኑ በየደረጃው ላሉ ለሚመለከታቸው አካላት አሳልፈናል። እየመጣ ያለው እርዳታም በቂ አይደለም። ሰው ለብርቱ ረሃብ እየተዳረገ ነው። ከዚህ በፊትም መንግስታዊ ያልሆኑ ድርጅቶችና ግለሰቦችም ርብርብ ጀምረው ከዚያም ዝናብ የዘነበልን መስሏቸው ያ ጥረት ተቋርጧል። ባለፈው በጋ እንኳን በሀገር ውስጥና ውጭ የሚገኙ ግለሰቦች እስከ 34 ሺህ ኩንታል እህል አሰባስበው ልከውልን ነበር። ያ ግን አሁን ላይ በመቋረጡ የድጋፍ ጥሪያችንን እያሰማን ነው።
Yaamicha obbolummaa taasisaa jechaadha karaa kanaan.
በጉጂ ዞን እንደ ጉሚ ኤልደሎ፣ ሊበን፣ ጎሮዶላ፣ ዋደራ፣ ግርጃና ሰባቦሩ በድርቅ ሰበብ ክፉኛ በመጎዳታቸው ዜጎች ከተቸገሩባቸው ናቸው። በጉሚ ኤልደሎ፣ ሊበን፣ ጎሮዶላ፣ ዋደራና ሰባቦሩ ወረዳዎች ደግሞ ከድርቅ በተጨማሪ የጸጥታ ችግር ሌላው ፈተና ከሆነባቸው ናቸው። ሰሞኑን በሊበን ወረዳ ለኩ ኡላ ቀበሌ ውስጥ ሰባት ሰዎች በረሃብ ምክንያት ሞተዋል በሚል መረጃዎች በማህበራዊ የመገናኛ ዘዴዎች ተሰራጭተው ነበር። በዚህ አካባቢ ያለው ከፍተኛ ረሃብና የተንሰራፋው የማህበረሰቡ ችግር የማይካድ ነው የሚሉት የጉጂ ዞን አደጋ ስራ አመራር ቡሳ ጎኖፋ ኃላፊው አቶ ሊበን በረሃብ ምክንያት ሞተዋል ስለተባሉት ማረጋገጫ አይሰጡም።
Gad buunee aga gandichaatti qulqulleessuuf wanni yaalle jira.
ኮሚቴ አዋቅረን ወደ ቀበሌው ሄደን የማጣራት ስራ አከናውነን ነበር። የዛ ኮሚቴ አባል ነበርኩ እኔም። ቦታው ከዞኑ ከተማ ነጌሌ 5 ኪሎ ሜትር ብቻ የሚርቅ ነው። ቦታው ላይ ሄደን እንዳረጋገጥነውም ሞተዋል ከተባሉት ሰባት ሰዎች ሁለቱን በህይወት አግኝተናቸዋል። ዳንኤል ማህመድ የተባለው የ10 ዓመት ገደማ የሁለተኛ ክፍል ተማሪ ከዚህ ውስጥ ይገኛል። አሊ ደደቻ የሚባሉ ሰውም በህይወት ያሉ ናቸው። ሐሰን ዋሪው የሚባል ሰው ደግሞ እንኳን በዚያ ቀበሌ በወረዳውም ስለመኖራቸው መረጃ ማግኘት አልተቻለም። በ2013 ዓ.ም የተፈጥሮ ሞት የሞቱትንም በዚህ ውስጥ በረሃብ እንደሞቱ ተደርጎ የቀረበ መረጃ ትክክል አልነበረም።
Namooti kun nama beelaan du'anii miti.
በሌላ በኩል በሰባቦሩ ወረዳ የምታጠባ እናት በረሃብ ምክንያት ህይወቷ ማለፉን ቢቢሲ ነዋሪዎችን ዋቢ አድርጎ የዘገበው ከሰሞኑ ነበረ። በዚህ ወረዳ ዘገባው የተሰማበት አካባቢ በጸጥታ ችግር ምክንያት ቦታ ላይ ደርሶ ማጣራት አዳጋች መሆኑን የገለጹት አቶ ሊበን ማረጋገጫም ሆነ ማስተባበያ አልሰጡም። በእርግጥ በእነዚህ አካባቢዎች የእርዳታ እህልም ማድረስ ከባድ በመሆኑ ህብረተሰቡ በአካባቢው የከፋ የደህንነትና የረሃብ ስጋት ውስጥ መሆናቸውን አልሸሸጉም። አቶ ጉዮ ከአቅም በላይ የሆነ መጥቷል ባሉት በዞኑ ከሚገኙ ነዋሪዎች ከግማሽ ሚሊዮን በላይ የሚሆኑቱ ለከፋ ረሃብ እየተዳረጉ በመምጣታቸው በክልልና አገር አቀፍ ደረጃ ላሉ ባለድርሻ አካላት ሪፖርት ማድረጋቸውን አንስተዋል። ለጊዜው እየደረሱን ያሉ እርዳታዎች አናሳ በመሆኑ የተቸገሩትን ማዳረስ ከባድ ሆኗል ሲሉም የስጋቱን ስፋት ገልጸዋል። ችግሩ በመንግስት አቅም ብቻ ምላሽ ማግኘቱንም የተጠራጠሩት ኃላፊው ለዓለም አቀፍ ረጂ ተቋማት ተጨባጭ ያሉትን ማስረጃ አቅርበው ድጋፍ መጠየቃቸውን ያብራሩልን። የሰላም ሚኒስቴር ዴታና የጨፌ ኦሮሚያ አባል አቶ ታዬ ደንደአ ከሰሞኑ በይፋዊ ማህበራዊ ትስስር ገጻቸው ላይ እንዳመለከቱት በኦሮሚያ ክልል ጉጂ ዞን ሰባቦሩ ወረዳ ሰው ክፉኛ በረሃብ እየተጎዳ መሆኑንና በተለይም በሰጳንሳ ቀበሌ በረሃብ የሞቱ ሰው መኖሩን አረጋግጠው የክልሉን ባለስልጣናትንም እውነት በመሸፋፈን ተግባር ወቅሰዋል። የክልሉ ባለስልጣናትም በቅርቡ በክልሉ ምክር ቤት ዓመታዊ መደበኛ ስብሰባ ላይ በኦሮሚያ ውስጥ ከሚገኙ 21 ዞኖች ስምንቱ የድርቅ፣ ስምንቱ ደግሞ የጸጥታ ፈተና ውስጥ መክረማቸውን አመልክተው ነበር። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ስዩም ጌቱን ለዘገባው አመሰግናለሁ። በቤንሻንጉል ጉሙዝ ክልል ባለፉት ዓመታት በነበረው የጸጥታ ችግር ወደ 80 ቢሊዮን ብር የሚገመት ንብረት መውደሙን የክልሉ መንግሥት አስታወቀ። በክልሉ የደረሰውን ጉዳት መጠን ለመለየት እስካሁን በተደረገው የመጀመሪያ ምዕራፍ ጥናት 189 የጤና ተቋማት፣ በርካታ የግለሰብ ቤቶችና 211 ትምህርት ቤቶች መውደማቸውን የክልሉ የአደጋ ስጋት ሥራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ተናግረዋል። ነጋሳ ከአሶሳም።
ከጥቅምት 2013 ዓ.ም አንስቶ በቤኒሻንጉል ጉሙዝ ክልል በተከሰተው የጸጥታ ችግር የደረሰውን ጉዳት መጠን ለመለየት ከተለያዩ ተቋማት የተውጣጡ 39 የሚደርሱ ባለሙያዎች በጥናት ላይ መሰማራታቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን ይፋ አድርገዋል። እስካሁን በተደረገው ጥናት መሰረት በክልሉ የተፈናቀሉ ዜጎችን ሙሉ በሙሉ መልሰው ለማቋቋም ከ2 እስከ 5 ዓመት እንደሚፈጅ የክልሉ አደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ተናግረዋል። በክልሉ የተለያዩ አካባቢዎች በነበሩ የሰላም መናጋት ምክንያት ለማህበረሰቡ አገልግሎት በሚሰጡ